አንዳንዴ የተለያየ የሰውነት ቅርጽ ይኖረናል። የቆዳ ቀለማችን ይለያያል። ቀይ ሆነን ይለያያል። ቅላታችንም፣ ጸጉራችን፣ ጥርሳችን፣ ሁሉ ነገር ይለያያል። ያም ሆኖ ደግሞ እንደየባህሉ፣ እንደየሁኔታው፣ እንደ ወቅቱም የሰዎች የውበት አገላለጽ ይለያል። ለምሳሌ ውፍረት በአንድ ወቅት ምቾት ነበር አይደለም?
የምቾት መገለጫ ነበረው።
ያ ደስተኛ የሆነ ሰው መገለጫ ነው። አሁን ላይ ደግሞ ተቃራኒ ሆኗል። ቀጠን ያለ slim ገጽታ ያላቸው ሰዎች የሚወደዱበት እንደሆነ አይተናል። ለማንኛውም እኛ በየትኛውም አይነት ቅርጽ ብንሆን፣ በየትኛውም አይነት የቆዳ ቀለም ብንሆን፣ ጸጉራችን ምንም ይሆን እንደዚህ በቀላቴ ይሄ virgin hair የሚባለው ነው።
Human
ባሄ በኮፍያ መልክ የሚጠለቅ ነው እና አንዳንዴ ለ variety ጸጉራችንን ለማሳመር
በነገራችን ላይ ያለው physical appearance ላይ ተክለ ሰውነት ላይ ራሱ ለየት ያለ ነገር አምጥቶ ግርማ ሞገስ፣ የውበት ግርማ ሞገስን shine አድርጎብሻል።
ለውጥ ፈጥሯል አይደል? ይሄ እንግዲህ ከቀላቴ Human Hair ና synthetic አስመጪ እኔም ያረኩት ነው ማለት ነው። ኮፍያ ነው። ጸጉርን አውልቆ በፈለከው ጊዜ ጸጉርን ለማሳረፍ ትዘንጥበታለህ ማለት ነው። ስለዚህ በየትኛውም አይነት የተፈጥሮ የአፈጣጠር ሁኔታ ላይም ብንሆን ሁላችንም ግን የየራሳችን ቁንጅና አለን።
ተፈጥሮ የሆነ ውበት አለን። ተፈጥሮ ያደለችን ይዘን የወጣ ነው ማለት ነው። ያንን ነገር ደግሞ መቀበል ይጠበቅብናል።
መቀበል ይጠበቅብናል። እኔም የራሴ፣ አንተም፣ ህይወትም፣ ሁሉም ሰው የየራሱ የሆነ ውበት አለው። ሌላ ሰው ላይ ምናልባት የማይገኝ ማለት ነው። ከዚህ ጋር ተያይዞ ታዲያ ከውበት ጋር ሰዎች የሚስማሙባቸው የውበት መገለጫዎች አሉና በተለይ ከወጣቶች ጋር ተያይዞ ተጽዕኖ ውስጥ የመውደቅ፣ ለምሳሌ ወይ ረዥም አይደለሁም፣ ቀጭን አይደለሁም፣ ወፍራም ነኝ፣ ከሌሎች ሰዎች ያነስኩ ነኝ ብሎ የመሰማት፣ ለምሳሌ ከዚህ የተለያዩ አይነት ነገሮች ይኖራሉ። ነገር ግን ሁላችንም እንደተዋብን ማመን ያስፈልጋል ማለት ነው። የሰውነት አቋም፣ ይሄ physical appearance የምንለው፣ ተፈጥሮ ከለገሰችን ደግሞ ይሄ attractiveness የሚባለው አለ አይደለ?
መስህብነት፣
ይሄ ደም ገንቦ ምናምን የሚባለው፣ አሁን አፍንጫ ሰልካካ፣ አይናቸው ትልልቅ፣ ጥርሳቸው ድርድር ሆኖ ግን ያ physical appearance ኣቸው ስታይ በጣም የተዋቡ ሆነው መስህቡ ከሌለ ደግሞ የደም ገንቦ እንደዚህ የሚባልም
በኛ ሀገር ይባላል። ልክ ስንመለከተው አይናችን የመውደድ ቀልብ የወደደው አይነት ነገር።
አዎ። ስለዚህ ከዚህ ጋር ስናየው physical appearance ኣችን ምንም አይነት ቢሆንም የሰውነት አቋማችን ዋናው መስህብ መኖሩ ነው። ስለዚህ ከዚህ ጋር ተያይዞ የሰውነት አቋም፣ መልክ፣ ቁመና ካለ አለ ነው፣ ግን ብቻውን ምንም ነው። መልክ ታጥቦ አይጠጣ እንደሚባለው ማለት ነው። ስለዚህ እንዲህ አይነት የሰውነት አቋም ብቻውን ምንም ነው። ስለዚህ ወሳኝ የሚባሉ ሰዎች እንዲወዱን፣ እንዲያደንቁን፣ ያቺ ቀጭኗ፣ ረዥሟ፣ በጣም ቆንጆዋ ከሚባለው ይልቅ ሰዎች እንዲያደንቁን፣ ሰዎች እንዲያከብሩን የራሳችን personality ደግሞ ወሳኝ መሆን አለበት። ልዩ ችሎታ ያስፈልገናል አይደለም? ልዩ ችሎታ ያላቸው ሰዎች አሉ። ነገሮችን በመግለጽ፣ በማንበብ የተለየ ችሎታ ያላቸው ሰዎች አሉ። ልዩ ችሎታን ስናዳብር ለነገሮች ያለን አመለካከት ይቀየራል አይደለም? ብስለት ይኖረናል፣ ጠቅላላ እውቀት ይኖረናል፣ ጤናማ፣ ደስተኛ ራሳችንን መጠበቅ እንችላለን ማለት ነው። ስለዚህ ልዩ ችሎታን በማዳበር ተጨማሪ የሆኑ ክህሎቶችን ማዳበር ያስፈልገናል። ሌላ ዋናው ደግሞ የራስን style ፈልጎ ማግኘት ነው። ለምሳሌ ቅጥነት ውበት ነው ስለተባለ እኔ ወፍራም ስለሆንኩኝ አላምርም ማለት አይደለም። ነገር ግን ከኔ ጋር የሚሄደው style የትኛው ነው ብሎ ማወቅ ነው። እንደውም ትናንትና የዚህ የኮክ ስቱዲዮ የቴሌቪዥን ከሙዚቀኞች ጋር ከተለያዩ ሀገራት እያመጡ የሚያሰሩት አለ እና እሱን እያየው ነበረ። ከደቡብ አፍሪካ የመጣች አንዲት ድምፃዊ ከጃኖ ባንዶች ጋር በጣም ደስ የሚል ሙዚቃ ሰርተው ነበርና እሷ አሁን ወፍራም ናት። እንዲህ apple shape ያላት አይነት ናት። በሆዷ እንደዚህ ዙሪያ ላይ ወፍራም ናት እና አንዱ አለባበስ ላይ በጣም ወፍራም መስላ ትታያለች። ራሱ ከጨርቁ አይነት ጋር በጣም አበባ ያለው ዥንጉርጉር የሆነ ነገር ለብሳ ትኩረትን አንደኛ ይስባል። አካባቢው ላይ በጣም ወፍራም መስላ ትታይ ነበር። መድረክ ላይ ስታቀርብ ግን የመረጠችው አለባበስ ሰውነቷን ሁሉ ክትት አድርጎ የያዘ ማለት ነው።
የሚደብቅ ሰውነቷን።
ነጭ ነው ያደረገችው። አንገቷ አካባቢ ሰማያዊ ጥልፍ ነገር ያለው የሚመስል ነጭ እስከ ከጉልበቷ ስር የሆነ ቀሚስ ነው ያደረገችው፣ በ ankle boots ማለት ነው። እና በጣም የገረመኝ ሰውነቷ ላይ የተጣበቀ አይደለም፣ አለቅጥም የሰፋ አይደለም። ገብተዋል። ስለዚህ በሰውነቷ ተስማሚ የሆነ አለባበስ ለብሳ በጣም ነበር የምታምረው። ያንንም ሰውነቷን ክትት ያደርጋል።
ሰውነቷን አላጋለጠላትም።
አላጋለጠውም። ስለዚህ የራሳችንን style ን ከተፈጥሯዊ አቋማችን ጋር ልብ ማለቱ በጣም አስፈላጊ ነው ማለት ነው። የምንከተለው style ም ማንነታችንን እንደሚገልጽ ተደጋግሞ ተነግሯል። ለሰውነት ቅርጻችን ተስማሚ የሆኑ በራስ መተማመንን የሚያላብሱ ደግሞ የልብስ ምርጫችን ከራስ መተማመናችን ጋር ይገናኛል። የማይመቸን ከሆነ ጥብቅ ያለ ወፍራም ሆነን ቦርጭ ያለን ሞባይል እንደዚህ እያለ ጥብቅ ያለ ልብስ ለብሰን ሲታይም ይደብራል።
ሰውነትን
ፓተሌቱም አጭር የሆነ ልብስ ለብሰው ከላይም top ኡ አጭር የሆነና እሱን ስትጎትት ልብሱ የሚቀደድና በቃ ችግር ውስጥ መግባት ይኖራል። ስለዚህ ከራሳችን ጋር የሚሄድ በራስ መተማመን የሚያላብሰንን አለባበስ ለብሰን ተፈጥሯችንን ውበታችንን ማድነቅና ዋጋ መስጠት ይኖርብናል ማለት ነው። እርግጠኛ መሆን ካልቻልን ደግሞ አሁን ላይ ቴክኖሎጂ ብዙ አማራጮችን ፈጥሯል። ጎግል ማድረግ ይቻላል። ከተለያየ የሰውነት አቋም ጋር ተያይዞ የትኛው ነው ከኔ ጋር ሊሄድ የሚችለው የሚለውን ነገር ከግምት ማስገባትና ፈልገን ደግሞ ማግኘት ይቻላል። ከሌላው ደግሞ ከራሳችን የምንወደውንም ነገር ማጉላት ይቻላል። ደስ የሚለንን ነገር እሱን በማጉላት በራስ መተማመናችንን ማሳደግ እንችላለን።
ደስ የሚለን የምንወደውን ነገር
ሜካፕ በተወሰነ ደረጃ መጠቀም ይቻላል። ሲበዛ ያው ተቃራኒ ውጤት ነው የሚኖረው። ሁሉ ነገር በስሱ ነው አይደለም?
በስሱ ነው ያለበት፣ በመጠኑ።
በልኩ ያስፈልጋል። Natural የሆነ መልክ ሁልጊዜ ተፈጥሮን ሁላችንም እናደንቃለን። ተፈጥሯዊ የሆነ ነገር እንዳለ ሆኖ ሜካፕ አስፈላጊ በሆነበት ሰዓት ላይ ደግሞ ሜካፕ መጠቀም ይቻላል። ሌላው ለራስ ጊዜ መስጠት ነው። ውበትን ለማድረግ ራስን ማክበር፣ ለራሳችን ጊዜ መስጠት ያስፈልገናል።
ለራስ ትልቅ ቦታ መስጠት።
አካላዊም አእምሯዊም አክብሮት እንጋብዛለን። አስተያየቶች እየመጡ ነው። እንዴት ናችሁ? ሽበት በቀለም የመጣ ሽበት በቤት ውስጥ ምን ባደርግ ሽበት ይጠፋል የሚል ጥያቄ መጥቶልናል። ከሽበት ጋር ተያይዞ ፕሮግራም ለመስራት እየተዘጋጀን ነው። ከዚህ ቀደም ያቀረብነው አለ። ለማንኛውም በቤት ውስጥ እንዴት ማጥፋት ይቻላል፣ እስቲ ምን መደረግ ይቻላል የሚለውን ጥቆማዎችን እንሰጣችኋለን። ሜሮን ከአስኮ ቦርጭ ስላለብኝ ቦርጭ መወጠሪያ አደርጋለሁ፣ ችግር አለው ወይ ይህንን ብትነግሩን ብላናለች። በጣም አስጨናቂ ናቸው አንዳንድ ማስታወቂያዎችን አይተህ ከሆነ ባይ ያንን የቦርጭ መሰብሰቢያውን ከማድረጓ በፊት ያላት ሰውነት ወደ ውጭ ወጣ ያለ ይሆንና ይህንን ነገር ስታደርግ ግን በቃ ይሄ 8 ቁጥር hourglass shape ብለን ባለፈው የጠቀስነው ልክ እንደዛ ይሆናል ቅርጿና ምን ያህል አስጨናቂ ሊሆን እንደሚችል ይታወቃል። ስለዚህ ከውስጣዊ የሰውነት ክፍሎች ጋር ተያይዞ ጫና ያደርሳል። ሁልጊዜ እነዚህን ነገሮችን ማድረግ አይመከርም።
በነገራችን ላይ ምናልባት ነግሬሽም ሊሆን ይችላል። ይሄ ቦርጭ ነገር ለመሰብሰብ ተብሎ ለመቀነስ ተብሎ የሚደረጉ belt ኦች የመሳሰሉት አሉ አይደለ? አንዴ ምን አጋጠመ መሰለሽ real ማለት ነው። አንዲት ልጅ ትመገባለች። ተመግባ በጣም ጠግባ አይነት ነገር ነው መሰለኝ። So ያንን belt ታደርጓለች immediately።
ስንጠግብ ደግሞ ሆድ አንድ ሆድ የሚነፉ የምግብ አይነቶች ብለን ሰርተናል። አንዳንዴ ጥጋቡ ራሱ ሆዷ እሺ ከፍ እንዲል አድርገው
ከዛ ያንን belt ታደርጓለች። Immediately ተኝታ ነበረ። So በእንደዚህ በአፏ ነው የመጣው ማለት ነው። በአፏና በአፍንጫዋ ነው የመጣውና መቼ ነው የምናደርገው? ምን ሰዓት ላይ የምናደርገው? እንዴት ምን ያህልስ ነው መጠበቅ ያለበት? ምን ያህል ነው ፕሬዠሩ ሆዳችን ላይ ማረፍ ያለበት የሚለውን ነገር ከባለሙያ ጋር መነጋገሩ እጅግ አስፈላጊ ነው የሚሆነው።
አዎ፣ አንደኛ ደግሞ እነዚህ ነገሮች የሚመከሩት ከልብስ ጋር ነው። ለምሳሌ ቀሚስ ሰውነት ላይ የሚጣበቅ አይነት ቀሚስ ማድረግ ግድ ሲሆን እነዚህ ነገሮች አሁን ኩርሲ ተብለው እስከ ፓንት ድረስ ከፓንት ጀምሮ እስከ ሆድ የላይኛው ክፍል ከፍ ብለው ሰውነትን ሰብሰብ አድርገው የሚይዙ አይነቶች አሉ። እንደየሁኔታቸው የሚለያዩ ወገብ ላይ ብቻ የሚጠመጠሙም አሉ። ግን መቼና እንዴት ነው ማድረግ ያለብኝ የሚለውን ማሰብ በጣም ጥሩ ይመስልናል። አድማጫችን ሁልጊዜ ማድረጉ አይመከርም፣ ጫናም ይፈጥራል። ከእንቅስቃሴ ጋርም ተያይዞ በሰውነት ክፍላችን ያን የምናስርበት የቆዳችን ክፍልም ሊጠቁርም ይችላል እና ሁሌ ማድረግ አይመከርም። ጥብቅ ያለ ልብስ ስንለብስ ያንን ሰውነታችንን ጎልቶ እንዳይታይ ስንፈልግ ብቻ እነዚህን ቦርጭን ለማጥፋት ወይ ደግሞ ለመደበቅ ለጊዜው እኮ ነው ለጊዜው ለመከለል የሚረዱ ነገሮችን መጠቀም እንችላለን እና ባታዘወትሪው እንመክርሻለን ማለት ነው። እንዴት ናችሁ ኤልሳና ባሂ? የኔ ባለቤት ቤት ማስተካከል ከመቻሉም በላይ በየጊዜው የሆነ ማለት ነው አእምሯዊ ከሆነ ነገር ጋር ቀደም ሲል እንዳያያዝ ነው ምንም አይነት መልክ ቢኖረን ካፋችን ቃል ራሱ ስናወጣ ምን ያህል አንብበናል፣ ምን ያህል ነገሮች እንገነዘባለን የሚለውን ያሳያል። ስለዚህ ለራሳችን ጊዜ ሰጥተን በንባብ ሊሆን ይችላል፣ ከሚያውቁ ሰዎች ጋር በመነጋገር አዳዲስ ተጨማሪ እውቀቶችን ማዳበር ይኖርብናል። ሰውነታችንንም መንከባከብ እንደዚሁ ያስፈልጋል። ቆዳችን በየ8 ቀኑ ራሱን ያድሳል።
ራሱን ያድሳል።
ስለዚህ ያኔ ቆዳችንን በ scrub exfoliate አድርገን ራሳችንን መንከባከብ፣ ጸጉራችንን እንደዚህ ማድረግ ይኖርብናል ማለት ነው። የአካል ብቃት እንቅስቃሴ ማድረግ ቢቻል፣ ጥሩ እንቅልፍ ማግኘት፣ አትክልትና ፍራፍሬ አቅም በፈቀደ መሰረት ማግኘት፣ ውሃ መጠጣት፣ ኦሪጂን የማዕድን ውሃ ባሂ ፊት ለፊቱ አድርጓል። እነዚህን ሁሉ ነገሮች ማድረግ የራሳችንን ውበት ትኩረት እንደሰጠ ነው። እኔ እኔ ነኝ፣ እኔን እኔን ራሴን የሆነ ሰው የለም።
ራሳችን appreciate እናደርጋለን። ለራሳችን ክብር መስጠት ነው የሚሆነው ማለት ነው።
በተለይ ሴቶች ደግሞ በደንብ አእምሯዊ የሆነ ወይ ደግሞ ችሎታችንን ማዳበር ላይ ትልቅ ትኩረት ማድረግ አለብን። ባለፈው አንድ ሬዲዮ ላይ የትነበርሽ ንጉሴ ሰሞኑን ሽልማት እንዳገኘች እናውቃለን። ትልቅ ሽልማት ነው ያገኘችው። በብዙ እንቅስቃሴዎች ውስጥ እናውቃታለን። እሷ ስትናገር ነው በጣም የገረመኝ። አሁን ላይ ሴቶች በጣም ይዘንጣሉ እና ሁሉ ነገር ከከንፈር ቀለሙ፣ ሜካፑ በጣም ብዙ ነው። ከዛ በላይ ግን አእምሯቸውንም እንደዚሁ መኳል አለባቸው ብላ ነበር እና በጣም ትልቅ ንግግር ነው። እዚህ ላይ ውጤታማነት ላይ ሴቶች ደግሞ more ማተኮር
መመጣጠን አለበት። ያው የውጫዊ ውበት ከላይ የምናየው የአካላዊ ውበት አለ፣ እንዲሁም ደግሞ ከውስጥ የምንናገረው የምናስበው አስተሳሰባችን፣ ለነገሮች ያለን ምልከታ፣ እነዚህ ሁሉ መመጣጠን አለበት።